ኩኩሉ ምናባዊ ወግ ከሌሊሳ ግርማ። ጠዋት ከእንቅልፍ ነቅቶ አይኑን ከመግለጡ በፊት ሁሌ ጭንቅላቱ አስቀድሞ መስራት ይጀምራል። የሆነ ሐሳብና ቃላት እየፈጠረ ሲያወራ ይቀሰቅሰዋል። ሁሌ በየቀኑ። ዛሬ የቀሰቀሰው ስምህ ማን ነው እያለ እየደጋገመ እረፍት ነስቶት በመጠየቅ ነበር። ነቅቶ በፍጥነት ቁጭ አለ። አይኑን አያሻሽም፣ ተንጠራርቶ አያውቅም። እንቅልፍ ለብዙ ዓመታት ጠግቦ አልተኛም። አይን ማሻሸትና መንጠራራት የእንቅልፍ ጥጋብ ላለባቸው ነው። እሱ ሲተኛ አይኑ ወደ ውስጥ ያያል፣ ሲነቃ ደግሞ ወደ ውጭ። ተዘግቶ አያውቅም። ውጭ ባለበት ስሙን ለማስታወስ ሞከረ። ወዲያው ሳቁ መጣበት። ከሱ ጋር አብሮ የኖረውን አስተማሪ ጓደኛውን ለመጠየቅ ከበስተግራ ወዳለው ቆጥ መሳይ አልጋ አቅጣጫ አየ። አስተማሪው የለም፣ የሆነ ቦታ ሄዷል። ብዙ ጊዜ የትም መሄድ አይወድም። ዛሬ ግን ሄዷል። እንዴት ስሜ ይጠፋብኛል ብሎ የድንጋጤ ሳቅ ሳቀ። ቀጥሎ ዝም አለ። ሌላው ሁሉም ነገር ትዝ ይለዋል። ስሙ ብቻ ጠፍቶበታል። ሞባይሉን አንስቶ ተመለከተ። ከሱ በስተቀር የሌላው ሰው ስም ሁሉ ተዘርዝሯል። የተወሰኑ ጋዜጣዎች ከመጽሐፍቶቹ በላይ ተደርድረዋል። አንስቶ አገላበጣቸው። እሱ የጻፋቸው ጽሑፎች ግን የሉበትም። ከራሱ ጽሑፎች ላይ የራሱን ስም ለማየት ፈልጎ ነበር። አሃ አዎ እሱም አለለካ ብሎ በደስታ ኪሱን ደባበሰ። መታወቂያውን ፍለጋ እየደባበሰ ትዝ አለው። ፊልም በመታወቂያው ተከራይቷል። ማለት ወጥቼ ሲሄድ እኮ ትዝ ይለኛል፣ ግድ የለም ብሎ ፊቱንና ጸጉሩን ታጥቦ ልብሱን ለውጦ ወደ ውጭ ወጣ። የሚገርም ነው፣ እንዴት ሰው ስሙ ይጠፋበታል ይላል ለራሱ መልሶ መላልሶ። ስሙን ያወጣለት ሰው ትዝ ይለዋል። የአባት የእናቱ ስም አልጠፋውም። ሁሉም ነገር እዛው ያስቀመጠበት ትዝታው ውስጥ አለ። የራሱ ስም ብቻ ነው የሌለው። እዛች ቴኒስ ጋር ደውዬ ስሜን ስትጠሪው ደስ ይለኛል ብላት እያለ እያሰበ ታክሲ ተራ ደርሷል። ብዙ ከቆመ በኋላ ነው ብቻውን እንደቆመ ልብ ያለው። አንድ ሰው የለም መንገዱ ላይ። ታክሲም እስካሁን አላለፈም። አሁን ነቃለ። አፉን በመገረም ገርበብ አድርጎ ከፍቷል። የስሙን መጥፋት ረሳው። አዲስ ጥያቄ ተፈጠረበት። ሰው ሁሉ የት ሄደ? ከቄራ ወደ ሜክሲኮ በእግሩ ማዝገም ጀመረ። የሆነ የሚያስፈራ ነገር እንዳለ አውቋል። እሱ ግን አልፈራም። እንዲያውም ነገራትን በጥልቀት እንደ አዲስ መመልከት ጀመረ። ሰማዩን ለብዙ ዓመታት ቀና ብሎ አይቶት አያውቅም ነበር። አሁን ቀና ብሎ ብቻ ሳይሆን ቆሞ ሰማዩን ተመለከተ። አንድም ጥምብ አንሳ ሰማዩ ላይ የለም። ቄራ ላይ ጥምብ አንሳ ጠፋ ማለት ነው ብሎ ሌላ አዲስ ነገር ለመፈለግ ቀና ጎንበስ እያለ ወደ ጎንና ወደ ኋላ እየተዟዟረ ተመለከተ። ማንም የለም። የኩኩሉ ቆጣሪ እንደሆነ ተሰማው። የአዲስ አበባ ነዋሪዎች በሙሉ አንድ የአዲስ አበባ ክፍል ላይ ሄደው ተደብቀዋል። እሱ ፈልጎ ማግኘት አለበት። ካልሆነ እሱ እነሱን እየፈለገ እነሱ በጀርባው ዞሮ መቁጠር የጀመረበትን ቦታ ሾልከው ሄደው ይሰማሉ። ግን የት ነው እሱ ኩኩሉ መቁጠር የጀመረበት ቦታ? እስኪ የተደበቁትን የአዲስ አበባ ሰዎች ልፈልግ ብሎ ወደ ሜክሲኮ በእግሩ ማዝገሙን ገፋበት። እጆቹን አፉ ዙሪያ ከድኖ ሕዝቤ ሆይ የት ናችሁ ለማለት አልቸኮለም። ለጥቂት ጊዜ የሰው መሰወር ደስ አሰኝቶታል። ግርግር፣ ጩኸት፣ የመኪና ጥሩምባ፣ ለማኝ፣ ሎተሪ፣ ጋዜጣ ዟሪ፣ ኦቾሎኒ፣ የዘፈን ሲዲ፣ ሊስትሮ፣ ሱቅ በደረቴ፣ መጽሐፍት በመሬት፣ የልብስ መደብር፣ የአሻንጉሊት ማዕት፣ የሻይ ቤት በራፍ ላይ ተኮልኩሎ መፋጠጥ፣ የታክሲ ግፊያ፣ የሞባይል ስልክ ጩኸት፣ የማስታወቂያ ጋጋታ፣ የኤፍኤም የወሬ ናዳ፣ የፊልም ፖስተር፣ ሌላ ፖስተር፣ ብቻ ይህ ሁሉ ቀርቷል። አሁን ግን ፀሐይም በደመና ተሸፍናለች። ሙቀት የለም። ነፋስ እየነፈሰ ነው። ሜክሲኮ እስኪደርስም አንድም ሰው አላየም። የመኪና መለዋወጫ ሱቆች ክፍት ናቸው። በበራቸው እያለፈ ወደ ውስጥ ተመለከተ። ማንንም ሰው አላየም። እምቧይ መስክ፣ ጠማማ ፎቅ፣ ህብረት ባንክ፣ ሁሉም አሉ። ሰው ግን የለም። እኔ ሆነ እንዲህ የሌለሁት ብሎ አሰበ። እሱ ለራሱ መኖሩን እርግጠኛ ነው። ምናልባት ለሌላ ሰው አይኖር ይሆናል እንጂ። ሜክሲኮ ታክሲዎች እንደቆሙ ናቸው። ሾፌርና ወያላ እንደዚሁም ተሳፋሪ በውስጣቸው የላቸውም።
የተዘረጉ የስጥ መጽሐፍትን አየ። ሻጩ በቦታው የለም። የመንገደኛ እግር እግር እያየ የሚቁለጨለጭበት ሊስትሮም የለም። የሚያውቃቸው ሰዎች ስለጠፉ ምንም አልተሰማውም፣ ሊሰማውም አይችልም። መንገዱ የተደለደለው በጠጠር ሳይሆን በሚያውቃቸው ሰዎች ነው። የሱን የጸጥታ መንፈስ ከማደፍረስ ውጭ ለሱ ምንም ያበረከቱለት ነገር የለም። አየር ይሻሙታል፣ የኑሮ ዋጋውን ያስወድዱበታል፣ የማይወደውን ሙዚቃ ይከፍቱበታል። በቃ። መጽሐፍቶቹን ተመለከታቸው። በሽፋን ስዕሎቻቸው ዘልቆ ውስጣቸውን ተመለከተ። በውስጣቸው ሾልኮ የጀርባ ሽፋናቸውን። አንድም እሱን የሚያስደስተው መጽሐፍ የለም። አንድም የሚያስታውሰው ደራሲ የለም። ከድምፅ መቅጃ ላይ የተገለበጡ ድርሰቶች ናቸው። ሁኔታው ትዝ አለው። ምንም ነገር የማይታይበት ሁኔታ፣ ምንም አይነት ሰው የሌለበት ዘመን። በቃ ዝም ብሎ ዘመን፣ የእንቶ ፈንቶች ምን እንደሰሩ ትዝ የማይሉም የማይላቸውም ታዋቂ ነገሮች የሞሉበት፣ ሁሉም ሰው ለ10 ደቂቃ ታዋቂ የሚሆንበት የ10 ደቂቃ ሽፋን ዘመን። ሰው የሌለበት ግን ብዙ ፎቅ ያለበት ዘመን ነው። ፎቁን ማን ሰራው? እግሩን ሰፋ አድርጎ ቆሞ መጽሐፍቶቹን መመልከት ቀጠለ። መጽሐፍቶቹ ራሳቸው እንደ ድሮ የሉም፣ ለብለብ ናቸው። የዘመኑ መጽሐፍት ገጾች ሲሟሙ የሚቀረው ቁም ነገር ጭብጥ የሚከተለው ትዕዛዝ ብቻ ነው። 1፣ ከገንዘብ በቀር ሌላ አምላክ የለህም። 2፣ የባላገርና የባህል ዘፈን በማድመጥ ያለፈውን ትውልድ አክብር። 3፣ ጣዖት አታምልክ፣ ተሽጦ ጥሩ ዋጋ የማያወጣ ካልሆነ። አራተኛ፣ ፍቅረኛ ለማማለል 100 መንገዶችን ተጠቀም አንብብና። 5፣ ስታመነዝር ኮንዶም ተጠቀም። 6፣ መስረቅ እየቻልክ አታጭበርብር። 7፣ ዝም አትበል፣ ጉረኛውን አስመስል። በቃ እንዲህ እንዲህ ናቸው። መንገዱን ይዞ ማዝገም ቀጠለ። ሜክሲኮ፣ ቡናና ሻይ፣ ጉምሩክ፣ ናዝሬት አውቶቡስ ተራ። አሁንም የራሱ ስም ትዝ አላለውም። አሁንም በጎዳናው ላይ አንድም ሰው አይታይም። ለመታየት ብቁ የሆነ ሰው በአካባቢው የለም። የራሱን ልብና ጫማ ድምፅ እየሰማ እጁን ኪሱ ከቶ እያዘገመ ነው። ሐሳቡን በሙሉ ፈቶ ለቀቀው፣ እንደ ልቡ እንዳሻው እንዲፈነጭ። እኔ ነኝ ሀገሬ ብሎ ባፉ ተናገረ። መልሶ በለሆሳስ አለው፣ እኔ ነኝ ሀገሬ። ባፉ የተናገረውን ቃል በሐሳቡ ቀጠለበት። እኔ ነኝ ሕያው፣ እኔ እስካለው ነው ሀገር የሚኖረው። በእኔ ሳምባ ነው አየር የሚተነፈሰው። የትም ቦታ ላይ ብሄድ ሳምባዬ መተንፈስ ይችላል። ሀገር ብቀይር አንጎሌ ማሰብ አያቆምም። እግሬ መራመድ፣ ጨጓራዬ መፍጨት፣ ልቤ ማፍቀር፣ በቃ። እኔ ከሌለው ግን ሁሉም ነገር ያቆማል። እኔ ከሌለው ሀገር የለም። አዎ እኔ ነኝ ሀገሬ። ለኔ የምፈልገው የመረጥኩት ነገር ይታየኛል። ምናልባት ሰው ሁሉ የተሰወረብኝ እኔ እንዲሰወሩ ስለመረጥኩ መሆን አለበት። ሁሉንም ነገር ከዚህ በፊት ተመልክቻለሁ። በታሪክም ቢሆን ሀገሬ ስትራብ ማንም የደረሰላት የለም። ሀገሬ ስታንቀላፋ የቀሰቀሳት፣ ሀገሬ ወደ ኋላ ስትቀር ወደፊት መፍጠኛውን መንገድ ያሳያት የለም። የራሷን ረሃብ አስታግሳ፣ የራሷን ድካም አበርትታ በራሷ ጎዳና ላይ እየተጓዘች ዛሬ ድረስ ደርሳለች። ወደፊትም ኃይል ጨምራ የበለጠ ገና ትጓዛለች። ያለፈ ጊዜን ተሸክማ ግን አይደለም ጉዞዋን የምታደርገው፣ ወደ ተስፋዋ የምታመራው ታሪክን ይዛ አይደለም። ታሪክና የድሮ ስሟንም ተከትላ አይደለም፣ ትቀይራለች። እኔ አዲስ እሳቤ ስፈጥር ሀገሬ አዲስ ታሪክ ትጽፋለች። ስለዚህ ለራሴ አዲስ ስም ላወጣለት ይገባል። ለራሱ አዲስ ስም አወጣለት። አዲሱን ዘመን ናፈቀ። የአዲሱን ዘመን ትውልዶችን ፍለጋ አሁንም ጉዞውን ቀጥሏል።